ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮ።
አዲስ አበባ ከተማ እንቁላል ፋብሪካን እንዲህ ወደ ላይ ጥፍ ስትሉ፣ ኩርብ ስትሉ አባዲና የሚባል ሰፈር አለ። ያ አባዲና ታዲያ በዚሁ በትዝታችን በኢቢኤስ ከ2 ዓመት በፊት ይመስለኛል የዛን ሰፈር ትዝታ ሰርተን ነበር እና አባዲና ስለምን ተቋቋመ የሚለውንም ነገር በጨረፍታ ሰርተናል። አንድ የድሮ ቤት አለ እዛ፣ ታሪክ ጠቀስ የሆነ ቤት ነው። አሁን ስሰማ አባዲና አድጎ አድጎ ሰንዳፋ ገባ አሉ። ምን ሆነ ስል ይኸው የኢትዮጵያ ፖሊስ ዩኒቨርሲቲ ሆኖ ሀገር እያገለገለ ይገኛል የሚል ነገር ሰማንና ብቅ አልን። እንግዲህ የአባዲናን ትዝታ፣ የአባዲናን ታሪክ ይዘን እዚህ የኢትዮጵያ ፖሊስ ዩኒቨርሲቲ ጎራ ብለናል። እዚህ ዩኒቨርሲቲ ውስጥም በቀድሞ ጊዜ ያገለግሉ የነበሩ፣ ለተለያዩ የፖሊስ ስራዎች ያገለግሉ የነበሩ ነገሮች በሙዚየም ተደራጅተው ተቀምጠዋል የሚል ነገር ሰምተናል። ሙዚየሙን አብረን እንጎበኛለን። የኢትዮጵያ ፖሊስ ትዝታንም እግረ መንገድ አብረን እናያለን። ትዝታችን በኢቢኤስ ነው። ሰንዳፋ ኢትዮጵያ ፖሊስ ዩኒቨርሲቲ፣ አብራችሁን ቆዩ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮ።
ጤና ይስጥልን።
ጤና ይስጥልን። ጤና ይስጥልን። እንኳን ደህና መጣ።
እንኳን ደህና ቆዩ። ሰላም ኖት?
አለን።
እንደምን አሉ?
እግዚአብሔር ይመስገን። አለን አለን።
እግዚአብሔር የተመሰገነ ይሁን። እስኪ እንታወቅ።
ምክትል ኮሚሽነር ጌቱ ተክለ ዮሐንስ እባላለሁ።
መልካም።
በኢትዮጵያ ፖሊስ ዩኒቨርሲቲ የአስተዳደር ልማት ምክትል ፕሬዝዳንት።
መልካም። ጥቂት እስኪ ስለ ምስረታው ይንገሩን።
በ1939 ዓመተ ምህረት ነው የኢትዮጵያ ፖሊስ ዩኒቨርሲቲ አባዲና ፖሊስ ኮሌጅ በሚል የተመሰረተው። እንግዲህ በ1939 አባዲና ፖሊስ ኮሌጅ ተብሎ ሲመሰረት አባዲና የአፄ ኃይለሥላሴ ልጅ የንጉሥ ኃይለሥላሴ የፈረስ ስም ነው።
ነው እንዴ?
አዎ፣ በዛ ነው ስያሜውን የሰጡት። ከዛ በኋላ ግን ይሄ አባዲና ፖሊስ ኮሌጅ በደርግ ጊዜ አብዮታዊ ፖሊስ ተባለ። ከዛ በኋላ ደግሞ ደርግ ወደ መጨረሻው አካባቢ ህዝባዊ ፖሊስ ተባለ። ከዛ በኋላ ኢህአዴግ ከገባ በኋላ ደግሞ የኢትዮጵያ ፖሊስ ኮሌጅ የሚል ስያሜ የተሰጠው። ከዛ በኋላ ከ2-3 ዓመት በፊት የኢትዮጵያ ፖሊስ ዩኒቨርሲቲ በሚል ስያሜውን አጸና ማለት ነው። በነገራችን ላይ በኢትዮጵያ ታሪክ የመጀመሪያው ኮሌጅ አባዲና ፖሊስ ኮሌጅ ነው። በ1939 ዓመተ ምህረት የተቋቋመ፣ ከዛ በፊትም ከዛ የተወሰነ ዓመት በኋላም ዩኒቨርሲቲም ኮሌጅም የለም። በእድሜ አንጋፋ የሆነ የፖሊስ ተቋም ነው። ይሄ location ኑ አምስተኛ ቦታ ነው። አሁን ሬዲዮ መገናኛ የሆነው እሱ ፖሊስ ኮሌጅ ነው የነበረው።
አባዲና ያለው ማለት ነው። እንቁላል ፋብሪካ ጋር።
እንቁላል ፋብሪካ ጋር ያለው። አዎ። አራዳ ጊዮርጊስ ጋር ፍርድ ቤት ሆኖ እያገለገለ ያለው እሱም የፖሊስ ኮሌጅ የነበረ ነው። ሌላኛው አባሲዮን ወይንም ኦሜድላ ስፖርት ጦር ኃይሎች ጀርባ ያለው ማለት ነው። አሁን ደህንነት ምናምን ያለበት አካባቢ እሱም እንደዚሁ ፖሊስ ኮሌጅ የነበረ ነው። መጨረሻ ላይ AU ህንጻው፣ እቺ ብቻዋን ረዘም ብላ የወጣችው ህንጻ፣ እሱም አባዲና ፖሊስ ኮሌጅ ነው። አፄ ኃይለ ሥላሴ በወቅቱ ለፖሊስ ኮሌጅ ብለው ያሰሩት ህንጻ ነው። ነገር ግን የአፍሪካ ህብረት መቀመጫ ኢትዮጵያ ውስጥ እንዲሆን አፄ ኃይለ ሥላሴ ቃል ከገቡት አንዱ ምንድነው? ያንን ህንጻ ለአፍሪካ ህብረት መቀመጫ እንዲሆን ማድረግ የሚል ነው። በዛ መሰረት ፖሊስ ዩኒቨርሲቲ አንድ ዓመት ካሰለጠነ በኋላ ወደዚህ መጣ ማለት ነው። ይሄ የመሰረት ድንጋዩ የተጣለው 1965 ዓመተ ምህረት ነው። የተጠናቀቀው ግን ደርግ ስልጣን ከያዘ በኋላ በ1967 ዓመተ ምህረት ነው። እንግዲህ ላለፉት 50 ዓመታት በርካታ እጩ መኮንኖችን፣ ተማሪዎችን በተለያየ ሙያ እያሰለጠነ ያለ ነው። በአሁን ሰዓት አቅሙን በጣም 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 አስፍቶ center of excellence እየሆነ ያለ ዩኒቨርሲቲ ነው። የፖሊስ ዩኒቨርሲቲ ነው። አሁን በቅርብ ሰምታችሁ ከሆነ የፎሬንሲክ ምርመራና research institute ክቡር ጠቅላይ ሚኒስትሩ በተገኙበት የተመረቀ ነው። ይሄ ለአፍሪካ ትልቅ አገልግሎት ይሰጣል ተብሎ የተመሰረተ ነው።
መልካም። ስለዚህ ይሄ building የመጀመሪያ building ነው ማለት ነው። ይሄኛው
ይሄ building የአስተዳደር ህንፃ ነው። በወቅቱ ሲመሰረት ይሄ 150 ሰው at a time accommodate ማድረግ ይችላል። 3 አመት ነው ስልጠናው፣ accommodate የሚያደርግ ነው። ለዛ የሚሆን staff ቢሮ የነበረው ይሄ ነው። ከዛ በኋላ እንደ ማስፋፊያ
መኮንን ማለት ከምክትል መቶ አለቃ ጀምሮ ነው።
ልክ እንደተመረቀ ምክትል መቶ አለቃ ይሆናል ማለት ነው።
ምን ያህል አመት አገለገሉ እርስዎ?
ስራ ላይ ወደ 34 አመት ሆኖኛል። ከነ እጩ መኮንን እንትኑ ወደ 37 አካባቢ ሄዷል። አዎ።
የዚህ ምሩቅ ነዎት?
አዎ።
ነው።
እዚህ ዩኒቨርሲቲ የገባሁት በ1979 ዓመተ ምህረት። በነገራችን ላይ ይሄ ህንጻ በጀርመኖች ነው የተሰራው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።
ይሄ የእጩ መኮንኖች ክበብ ነው። እጩ መኮንን ሲገባ የመጀመሪያ ስራው እዚች ጋር መለዮን ያስቀምጣል። አንተም አስቀምጥ አስቀምጣ። አዎ፣ እንደዚህ አስቀምጠ ትገባለህ። ይሄ መዝናኛ ነው። እዚህ ሻይ ቡና የምትጠጣው the most senior ከጠጣ በኋላ ነው። አዎ፣ ለምሳሌ ሶስተኛ ዓመት ይጠጣል። ሶስተኛ ዓመት ከጠጣ በኋላ ሁለተኛ ዓመት ይቀጥላል። በመሃል ላይ ወተቱ ሊያልቅ ይችላል። ካለቀ አለቀ ነው። በቃ አለቀ። ወደ ሻይ ትገባለህ ማለት ነው። ለስላሳም እንደዚሁ ነው። Senior የሚፈልገውን ከጠጣ በኋላ ነው ወደ junior የሚሄደው እንጂ junior senior ን ቀድሞ አይጠጣም። መጥተው እዚህ ጋር ነው የሚቀመጡት። እዚህ ፊት አካባቢ ነው። Junior ጥግ ነው የሚቀመጠው። ቦታ ከሌለ ይቆማል። ይሄ ቴሌቪዥን ያው ለ senior ኦቹ ፊት ለፊት ይሆናል ማለት ነው። ለምሳሌ አንተ ቤተሰብ ሲመጣ 20 30 ለስላሳ ሁሉ ሊኖር ይችላል። ያለው እሱ ነው። ይሄ እዚህ አልኮል ምናምን ምናምን የለም። በዚህ መልኩ እንግዶችህን ትሸኛለህ ማለት ነው።
ትልቅ ትዝታ ያለው ቤት ይመስለኛል ይሄኛው አይደለ?
በጣም በጣም። በነገራችን ላይ እጩ መኮንን ሆኖ ያለፈ እዚች ክበብ ውስጥ ከፍተኛ ትዝታ አለው። ምክንያቱም የ seniority ጉዳይ አለች። ወተት ፈልገህ ትመጣለህ። አሁን senior ባልመጣ ትላለህ፣ ባላለቀ ትላለህ። ገብቶሃል? እንደዚህ አይነት ነገሮች አሉና ክበቡ ራሱ የእዝ ጠገግን ነው የሚያስተምርህ። የእዝ ጠገግ ያስተምራል፣ seniority ን የማክበር። ይሄ የእጩ መኮንኖች እንግዳ መቀበያ ነው። እንግዲህ በአንድ ጊዜ ሁለት ሶስት እንግዳ ሊመጣ ይችላል። እዚህ አካባቢ ቁጭ ብለህ የጋራ ጨዋታ ነው የምትጫወተው። እጩ መኮንን ስትሆን by the way ሌላ ሌላ አጀንዳ የለም። አንድ ነው አጀንዳው። በቃ እጩ መኮንን ነህ፣ ስለ እጩ መኮንን ነው የምታወራው። እዛ ጋር መኝታ ቤት አለ አሁን ፊት ለፊት። ልክ 4 ሰዓት ሲሆን ቆጠራ አለ። ቆጠራ አለ። ከዚህ የሮጥክ ነው የምትሄደው። እዛ በየበርህ ነው የምትቆመው። ስትወጣ መለዮህን ታነሳለህ፣ ታረግና ወደምትሄድበት ትሄዳለህ ማለት ነው። ይሄ አንደኛ መኝታ ቤት ነው። Senior እዚህ ይመጣል። Junior ኡ እዛ ጋር አለ። ሁለተኛ መኝታ ቤት። ሁለተኛ መኝታ ቤት third year ስትሆን እዛ ትገባለህ። ከዛ ወደ second year senior ኦች ሲወጡ ወደዚህ ትመጣለህ ማለት ነው።
ለምሳ ነው ይሄ?
ይሄ ለምሳ ነው።
ካፌ ሰልፍ ነው?
አዎ፣ ምሳ ነው በቃ።
Mess ቤት ማለት ነው።
አዎ፣ ሲገቡ ላይ ይኸውልህ፣ አየህ፣ ይጠነቀቃል፣ ይሄዳል እንጂ እንደናንተ ግር ብሎ መግባት አይቻልም።
የተለያየ አይነት ልብስ ነው ያላቸው ማለት ነው።
አንዳንዴ የመስክ ስልጠና ሲኖር በዛ መልኩ አለባበሳቸው እንደዛ ይሆናል ማለት ነው። እዚህ ይሰለፋል፣ ሳህኑና ምግቡን ይዞ ይሄዳል፣ ይቀመጣል፣ ይበላል ማለት ነው። እነዚህ አዲሶች ናቸው። እቺ የቴሌቪዥን አንቴና ነች። ያኔ ድሮ ያው black and white ነው። አንዳንዴ አፍሪካ ዋንጫ እንደዚህ ምናምን ሲኖር ይከፈታል ነው፣ ወዲያው ንፋስ ሲያዞራት ትጠፋለች። እዚህ ላይ ነው እየሮጥክ የምትወጣ እሷን ለማስተካከል። መጥቷል አልመጣም ተጫዋጮህ ልክ ወርደዚህ ስትደርስ ደግሞ ከዛ አረ ጠፍቷል ይልሃል። እነዚህ አሁን ተሰልፈው ወደ ምግብ ቤት የሚመጡ ናቸው። ተረኛ ባሻ አለ፣ እሱ ፊሽካ ይነፋል። ፊሽካ ሲነፋ በ10 ሰከንድ ውስጥ ቦታው ላይ መገኘት አለበት። በተለያየ አጋጣሚ እንደዚህ ወደ ኋላ የቀሩት ናቸው እዛ ጋር ቁጭ ብድግ የሚሰሩት፣ የሚያኮበኩቡት። ቅጣት ነው። እንግዲህ እቺ ነች የመሰረት ድንጋይዋ እንደምታያት። እቺ የመሰረት ድንጋይ እኛ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የፖሊስ ሰራዊታችን ጥንታዊው በዘመናዊ የፖሊስ ትምህርት እንዲጎለምስ አስበን ታህሳስ 3 ቀን 1965 ዓመተ ምህረት በ42ኛ ዘመነ መንግስታችን ይህን የአባዲና ፖሊስ ኮሌጅ ህንጻ የመሰረት ድንጋይ አኖርን ይላል።
ለሁሉም ጊዜውን ይጠብቅለታል።
እንግዲህ የጀነራል አዎ፣ ጀነራል ጽጌ ዲቡ የመጀመሪያው ኢትዮጵያዊ አዛዥ ናቸው የፖሊስ ሰራዊት።
ጀነራል ጽጌ ዲቡ።
እና በዛ ሰዓት በነበረው mentality ና በወቅቱ በነበረው የእድገት ደረጃ አንዳንድ የማትጠብቃቸው ስራዎች ናቸው የሰሩት። ለምሳሌ የፖሊስ ሰራዊት ጋራዥ እዚህ ሸራተን ጋር ያለው የፈረሰው ማለት ነው። እሱን ያሰሩ ናቸው። ፖሊስ ሆስፒታልን፣ ምህንድስናን፣ ሬዲዮ መገናኛን፣ ኦሜድላን እነዚህ በወቅቱ እሳቸው ናቸው እንዲቋቋም ያደረጉት።
ብርጋዴር ጀነራል ጽጌ ዲቡም በትረ መኮንናቸውን ይዘው ነው የምናየው። ምንድን ነው የበትረ መኮንን ጥቅም?
በትረ መኮንን እንግዲህ መኮንን ያዛል፣ ይመራል፣ ያሰማራል። አንዱ የበትረ መኮንን እንትን መመሪያ በመስጠት ሂደት direct ማድረግ እንደማለት ነው። Direct አዎ፣ direct ማድረግ ማለት ነው።
ልክ እንደ ሙዚቃ conductor።
ሁለተኛው የክብር ነው። ከ grace ጋር አብሮ የሚሄድ ነው።
በዚህ አጋጣሚ እንግዲህ በፖሊስ ሰራዊት ውስጥ ብዙ ለሰራችሁ ክብራችንን ፍቅራችንን እኛም ልንገልጽላችሁ እንወዳለን። እርሶም እንዳሉት በጣም አምላክ ያክብርልን።
እናመሰግናለን።
እናመሰግናለን።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።
ወደ ሙዚየማችን። ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን። እንደምን አሉ? ምን እንደሚደረግ እንደዚህ ነው የሚደረገው። ሲቪል ሲሆን እንደዚህ ብቻ ነው ይቻላት። መልካም፣ እንኳን ደህና ቆየህን። እንደምን አለ? ሰላም ነው? እግዚአብሔር የተመሰገነ ይሁን። እንታወቅ።
እኔ ኢንስፔክተር ፍጹም ብርሃኑ እባላለሁ። በኢትዮጵያ ፖሊስ ዩኒቨርሲቲ የውጭና ሕዝብ ግንኙነት ዋና ክፍል ኃላፊ ነኝ።
በጣም ጥሩ። በጣም
በጣም ደስ ብሎናል። በጣም እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
በዚህ ቤተ መዘክር ውስጥ almost all የኢትዮጵያ ፖሊስ ታሪክ ሊይዙ የሚችሉ ቅርሶች፣ የተለያዩ ቅርሶች አሉት። የአልባሳት እና ወዘተረፈ ብዙዎቹ ከመጀመሪያዎቹ አካባቢ ላይ ከዚህ ከአልባሳት ስነ ስርዓቶች እንጀምራለን። የኢትዮጵያ ፌዴራል ፖሊስ ዘመናዊ ፖሊስ በኢትዮጵያ ውስጥ ከተመሰረተ በኋላ ንጉሱ የአባዲና ፖሊስ ኮሌጅ የቀድሞ የአፍሪካ ህብረት ህንፃው ሲቋቋም የነበረ መሰረተ ድንጋይ ነው። ይህንን መሰረተ ድንጋይ ከዛ ከአፍሪካ ህብረት አምጥተነው የአባዲና ፖሊስ ኮሌጅ ታሪክ ነው ብለን ነው እዚህ ያስቀመጥነው። ይህ ህንፃ በጣም ትልቅ ህንፃ ነው። በወቅቱ አይታችሁታል። የአፍሪካ ህብረት ህንፃ ነው። አዲስ አበባ ውስጥ አራት ቦታዎች ላይ ነው የነበር ነው። ይህንን ህንፃ ንጉሱ ሲያስገነቡ ብርጋዴር ጀነራል ጽጌ ዲቡ አብሯቸው ነበሩ። የዛኔ ዘመናዊ ፖሊስ አዛዥ እሳቸው ነበሩ። በጣም ትልቅ ህንፃ ከሚባለው አዲስ አበባ ውስጥ የአባዲና ፖሊስ ኮሌጅ ህንፃ ነበር ማለት ነው። ከአንድ ዓመት ካገለገለ በኋላ ለአፍሪካ ህብረት ተላልፎ ተሰጠ። ወደ ሌላ ቦታ ላይ አባዲና ፖሊስ ኮሌጅ የተዘዋወረ መሆኑን የሚያሳይ ነው። እንግዲህ የሙዚየማችን የክፍል የሚጀምረው ከአለባበስ ስነ ስርዓቶች ናቸው። ከዚህ ጀምሮ እስከዚህ ድረስ የምናየው በኢትዮጵያ ፖሊስ ምስረታ ታሪክ ውስጥ ዘመናዊ ፖሊስ ከመመስረቱ በፊት ጥንት አባቶቻችን በባህላዊ መንገድ ፍትህን ሲያገኙበት የነበሩ ስርዓቶች ነበሩ። እነ ሌባ አደን፣ አውጫጭኝ፣ አፈርሳታ፣ ደዋሪያን ፖሊስ፣ የሚስጥር ዘበኛ የሚባሉት ስርዓቶች ናቸው። እችኛዋን የመጀመሪያው ካፓዋን ስናይ የሌባ አድን ሹም የሚለብስ የነበረ ነው። ከዛ በኋላ ይሄ አለባበስ ሲነሮቻችን እንደነገሩን በ1989 አካባቢ ልዑል ራስ መኮንን የሀረርጌ ገዢ የነበሩት የሀረርጌ ወጣቶችን ሰብስቦ ወደ ቱርክ ሀገር ይልኩ ነበር። ቱርክ ሀገር ደርሰው ከመጡ በኋላ የፖሊስን አይነት training ከወሰዱ በኋላ የአካባቢያቸውን ሰላምና ጸጥታ ይጠብቁ ነበር ይባላል። የነዛ አዛዥ ደዋሪያን ፖሊስ አዛዥ ይባላል። የደዋሪያን ፖሊስ አዛዥ ደዋሪያን ትላለች እና ደዋሪያን ፖሊስ አዛዥ ይላል።
ደዋሪያን
ከዛ በኋላ ወደ ንጉሱ ወደ ቀዳማዊ ኃይለሥላሴ ስንመጣ የሚስጥር ዘበኛ የሚል አለባበስ ነው። በጣም የሚያስገርመው ነገር የሚስጥር ዘበኛ የ intelligence ነው፣ መረጃን የሚያነፈንፍ ነው። የሚስጥር ዘበኛ ብሎ መለየው ላይ ግን ምን እናያለን? የሚስጥር ዘበኛ የሚል አለ። ሚስጥርነቱ ወጣ ማለት ነው እና እጅግ በጣም አስገራሚ ሆኖ የሚያሳይ ነው። ይሄ አይተህ ከሆነ ያዘው እንትንነቱ ጨርቅነቱ ድንጋዩ ሊቀደው የማይችል ሸራ ቢሰራበት ገረመው ሸዋ የሚባል አለባበስ 1933 ዓመተ ምህረት የፖሊስ ሲለብስ የነበረ የአለባበስ ስርዓቶች ናቸው።
ከዚህ ጋር አብሮ ሲሆን ገረመው ሸዋ ይባላል። ይመቻችሁ። ከታሪክ ማህደር እያየን ነው።
ቀጣዩ ምዕራፍ የኢትዮጵያ ፖሊስ ታሪክ ውስጥ ዘመናዊ ፖሊስ ዩኒፎርም ያለው እንደ ተቋም የተጠናከረ ፖሊስ የተመሰረተው በ1934 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ነው። በወቅቱ ፖሊስ ሰራዊቱ የሚመራው በእንግሊዝ ፖሊስ መኮንኖች ነው።
ከዛ በኋላ ነው 1939 ነው አባዲና እስካሁን አልተመሰረተም። እያወራን ያለነው የፖሊስን ታሪክ ብቻ ነው። በወቅቱ ከ1934 ዓ.ም. ዘመናዊ ፖሊስ ከተመሰረተ በኋላ ሲለበስ የነበሩ አለባበስ ስርዓቶች ናቸው። ይሄ ከሁሉም በላይ ይሄን አየኸው ይሆን? ይሄ እዚህ አካባቢ ላይ የምንመለከታቸው ብረቶች አሉ። ይሄን ነገር ለምንድን ነው የሚጠቀሙት ፖሊሶች? ይሄ ድምፅ አለ። ይሄ እንደዚህ ይባል። ይሄ ተዋ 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 እያለ ሲመጣ ፖሊሶች መጡ። በዛ አካባቢ ላይ ወንጀል አይሰራም፣ ሁሉም ጸጥ ይላል። የስነ ልቦናን የመስረቅ፣ action ከመውሰድ በፊት ስነ ልቦና በመስረቅ ወንጀልን የሚከላከሉበት ያው የቀድሞ ከስክስ ይሄ ይመስላል።
Wow! እስቲ እንደዚህ ቢሆን
ማሳየት ነው። Almost ከጉልበት በላይ ሆነ ማለት ነው። ከ1967 ወዲህ ያለው ደግሞ የአለባበስ ስርዓቶች በደርግ ጊዜ የነበሩት ፖሊስ ለብሳቸው የነበሩ የአለባበስ ስርዓቶች ናቸው። አሁን almost ፖሊሳችን ወደዚህኛው አለባበስ ስርዓት የተመለሰበት ነው። አንዱ ዩኒፎርማችን ነው። Ground uniform ይባላል። ፖሊስ ይሄንን ለብሰው የተለያዩ ክብረ በዓላቶችን ይለብሳል። ከ83 ወዲህ የነበሩ ደግሞ እስከ ሽግግሩ ድረስ ያሉት የአለባበስ ስርዓቶች እነዚህ መሆኑ የሚያሳይ ነው። እንግዲህ የፌዴራል ፖሊስ ከተቋቋመ ጀምሮ እስከ ቅርብ ጊዜ የፌዴራል ፖሊስ ሲለብስ የነበሩ ሬንጀር ይሄንን ይመስላል። ይሄኛው ሬንጀር ወደዚህኛው የተቀየረ መኖሩን፣ ይሄኛው የ officer ኦች ሲለብሱት የነበረው ደግሞ ወደዚህኛው ተቀይሮ፣ በተጨማሪም ቅድም ያየነው ካኪ አይነት ፌዴራል ፖሊስ የሚለብስ መኖሩን የሚያሳየው ነው። የአሁኑ ሬንጀሮቻችን ዓለም አቀፍ ስታንዳርዱን የጠበቀ ጫማቸው የኢትዮጵያ ምልክት አለበት።
እዚህ ጋር የኢትዮጵያ ምልክት አለበት።
አገር አቀፍ የዓለም አቀፍ mission ላይ ፖሊሶቻችን ሲሰማሩ አገርን የሚወክል ነገር፣ የሀገርን ክብር ከፍ የሚያደርጉ አለባበስ ስርዓቶች እንዲሆኑ ተደርጎ የተሰሩ ናቸው። እነዚህ ቅድም እንዳልናችሁ በበዓል ወቅት ሲለበሱ የነበሩ የአለባበስ ስርዓቶች ናቸው። Ground uniform ይባላል። ከዚህኛው ወደዚህኛው shift ተደርጓል። የኢትዮጵያ ፌዴራል ፖሊስ መሆኑን የሚያመለክት በተለያዩ ቦታዎች አሉ። ዓለም አቀፍ ስታንዳርዱን የጠበቀ አለባበስ እንዲሆን ማለት ነው። ፖሊስ አርማዎች፣ ማዕረጎች፣ ምልክቶች የነበሩ መኖሩን ነው። በንጉሱ ጊዜ በቀዳማዊ ኃይለ ሥላሴ ጊዜ ነበረ፣ በደርግ ጊዜና አሁን የምንጠቀሙበት የነበሩ አርማዎች ናቸው። የንጉሱን ስርዓት የምታመለክት መሆኑን የሚያሳይ ነው። አባዲና ፖሊስ አርማም የአባዲና ፖሊስ ኮሌጅ አርማችንም እቺ ትመስላለች።
የአመል ምልክት።
የአመል ምልክት በዲሲፕሊን የተሻለ ሰው ነው። ያንዱ ምልክት ይደረግለታል። Ethical በጣም ስነ ስርዓቱን የጠበቀ መሆኑን፣ የተሻለ ፖሊስ ስነ ምግባር አለው ተብሎ ልዩ ትራፊክ ነው።
ትራፊክ ነው።
ልዩ ትራፊክ መኖሯን ታሳያለች።
አራተኛ ደረጃ ባሻ፣ ሶስተኛ ደረጃ ባሻ፣
ሁለተኛ ደረጃ ባሻ፣ አንደኛ ደረጃ ባሻ እያለ ይሄዳል። እነዚህ ደግሞ በንጉሱ ጊዜ 1939 አባዲና ሲቋቋም እጩ መኮንን ባዶ ነው፣ ምልክት stripe ብቻ ነው። ከዛ ሲመለ ምክትል መቶ አለቃ እያለ፣ መቶ አለቃ፣ ሻምበል እያለ እያደገ እስከ ሌተናል ጀነራል ድረስ የሚደርስ መሆኑ የሚያሳይ በንጉሱ ጊዜ የነበረ ነው። ይሄ በደርግ ጊዜ የነበሩ ናቸው። ተመሳሳይ ናቸው። አገር በቀል ስም አጠራር ናቸው። አሁን የምንጠቀማቸው የማዕረግ አጠራር ስርዓቶች እነዚህ ናቸው። ጀማሪ አመራር፣ መካከለኛ አመራር፣ ከፍተኛ አመራርና strategic አመራር የምንላቸው አሉ። እነዚህ ፎቶግራፎች የምንመለከታቸው የአባዲና ፖሊስ ኮሌጅ ቅድም መግቢያ ላይ እንዳወራነው ከ19 እስከ 57 ድረስ የስዊድን ሬዲዮ መገናኛ አካባቢ ላይ የሚገኝ ነው። አባዲና ፖሊስ ኮሌጅ 1939 ሲመሰረት ስዊድኖች ናቸው፣ ስዊድን ፖሊስ መኮንኖች ናቸው የበላይ ዳይሬክተርም የነበሩት፣ ትምህርትና ስልጠናም ሲሰጡ የነበሩት። እነዚህ ደግሞ ከዚህ ጀምሮ ወደዛ የምንመለከታቸው ከአባዲና ፖሊስ ኮሌጅ ጀምሮ እስከ ፖሊስ ዩኒቨርሲቲ እስከሆነበት ድረስ የመሩት መሪዎቹ የምንመለከታቸው ሆነ። የመጀመሪያው ኮሎኔል አክሴል ብሎመር ይባላሉ። የስዊድን ፖሊስ መኮንን ናቸው። የመጀመሪያው የአባዲና ፖሊስ ኮሌጅ የበላይ ዳይሬክተር ነበሩ ማለት ነው እሳቸው። እያለ እያለ እስከ ምክትል ኮሚሽነር ጀነራል መስፍን አበበ ድረስ ወደ 24 የሚጠጉ የተቋሙ የበላይ መሪዎች የነበሩ መኖሩን እንመለከታለን ማለት ነው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሯል።
ቀሪኛው የሙዚየሙ ክፍል እንግዲህ የተለያዩ ጥንታዊ የጦር መሳሪያዎች የተከማቹበት ክፍል ውስጥ ነን ያለነው።
ሞዜር፣ ሞዜር ይሄ ነው እንዴ? ሞዜር።
እዚህ ጋር እንመለከተዋለን። ሞዜር አለ።
ሞዜር ሲባል እንሰማለን።
ይሄ ማስጋስ የሚባልም አለ። ይሄ ሻሞላ፣ ይሄ ሻሞላ የታለ የክብር እንግዳ በሚመጣበት ጊዜ ሰላምታ እንደዚህ ተሰጥቶ ለክብር እንግዳው እንትን የሚባልበት ነው። ይሄኛው አየኸው፣ ይሄ ከሌላው ትንሽ ለየት የውሃ መትረየስ ነው የሚባለው።
ምን ማለት ነው?
አንድ ይተኮሳል፣ አንድ ትተኩሳለህ፣ በውሃ ያቀዘቅዙታል።
የውሃ መትረየስ?
አንድ ይተኮሳል፣ በውሃ ይቀዘቅዛል። እና ለዛ ነው የውሃ መትረየስ።
እኔ አሁን ሞዜርና ዲሞትፈር እንዲሁ በቃል ነበር የማውቃቸው። ዛሬ ተገናኝተናል።
ሰዓት በአካል ተገናኝታችኋል።
ዲሞትፈር
ቀጣይ የፎቶግራፎች ናቸው። 1939 ከተመሰረተ በኋላ 1941 ላይ ቀዳማዊ ኃይለሥላሴ የመጀመሪያ ዙሮችን ሲያስመርቁ የመታሰቢያ ፎቶግራፍ አብሮ የተነሱ ናቸው። በፎረንሲክ ትምህርት እና ስልጠናዎች 1939 በኋላ የጀመረ መኖሩን ሲያሳዩ፣ ስዊድኖች ስልጠና ሲሰጡ የሚያሳዩ ፎቶግራፍ ናቸው። እነዚህ እንግዲህ በየባቹ በዚህ የተለያዩ አልበሞች ውስጥ የምናገኝ መኖሩን ለማሳየት ፈልጌ ነው።
በጣም ጥሩ።
የእንግሊዝ መንግስት እሳቸውን መነሻ አድርጎ የፊኖ ባንከስ scholarship ለኢትዮጵያ ፖሊስ በአሁኑ ሰዓት እየሰጡ ይገኛሉና የመጀመሪያ ዘመናዊ ፖሊስ አዛዥ ነኝ ነበሩ። ከዛ በኋላ ነው ብርጋዴር ጀነራል ጽጌ ዲቡ ከኚህ መኮንን ወስደው የፖሊስ ሰራዊታችንን መምራት የጀመሩት። እንግዲህ ሌላኛው የአባዲና ፖሊስ ኮሌጅ ወደኋላ ተመልሰን ከ39 በኋላ ያሉ ታሪኮችን ስንመለከት 1964 አካባቢ ላይ የተነሱ ፎቶግራፎች ናቸው። እነዚህ ላዊ ቁመናው ሲፈተሽ ራቁታቸው ላይ እዚህ ጋር እያንዳንዱ ነው። አንዳንዱ dorm ሲፈተሽ ተረኛ መኮንን የሚባለው እቺ library still ነው አለች። ይሄ library ላይ እነዚህ ወንበሮች ሳይቀሩ still ነው አለ።
የደሞዝ መክፈያ list ላይ ሲፈርሙ
ሊወስድ ሲል
በቃ ይሄ ነው የፎቶግራፍ ታሪክ እኮ።
እንዳሁኑ በባንክ ሳይገባ በፊት የነበሩ
የደሞዝ አቀባበል አሪፍ።
ደሞዝ አቀባበል የራሱ ለደሞዝ ለመውሰድ ወደፊት ሰላም በል ተብሎ የራሱ የአቀባበል ስርዓት አለ። ተሰልፎ በሰላምታ ነው፣ በራሱ ፖሊሳዊ ethics ነው ደሞዙን ተቀብሎ በክብር የሚመለሰው። የኛ ፎቶግራፍ
በ OAU በዛ በእናንተ በቀድሞ መስሪያ ቤታቸው
እጩ መኮንኖቹ በቀድሞ መስሪያ ቤቱ ከለቀቁ በኋላም ንጉሱ የአፍሪካን ጂኦፖለቲክስ እጩ መኮንኖቹ እንዲከታተሉ ስለሚፈልግ AU ን issue ይከታተሉ ነበር። እዚህ ጋር አዎ፣ ንጉሱ ራሳቸው ገብቶ የእጩ መኮንኖችን መኝታ ቤት ይቆጣጠሩ ነበር።
ይሄ መኝታ ቤታቸው
አጠቃላይ ይመስላሉ። ይሄ ደግሞ ከቅርብ ጊዜ የነበሩት የምረቃ ስርዓቶችን የሚያሳይ ፎቶግራፍ ነው። ዮኒ እኔ እዚች ጋር እገኛለሁ።
ቦታው፣
ከፊት ለፊት ላይ በወቅቱ ስንመረቅ ሻሙላ ያዥ ነበርኩኝ ከፊት ለፊት እና በታሪክ አጋጣሚ የእኔም ታሪክ እዚህ ውስጥ አለ ማለት ነው።
ባለሻምላ ነህ። ሰላም ብለናል።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮ።
አህለን ወሳህለን።
ትራፊክ ፖሊስ ይሄን ያየ የትኛውም ወንጀለኛም ይሁን የትራፊክ ቁጥጥር ላይ የተሰማራ ሰው ሕግን ታስከብራለች ማለት ነው። ህገወጥ ነገር ተከስቷል፣ ሁሉም ሰው ባለበት ቆሞ ለወንጀል ለሕግ ይገዛ ነው።
ተመቸኝ አቦ።
እዚች ጋር የምንመለከታት የትንፋሽ መሳሪያ አለች። እቺ የትንፋሽ መሳሪያ ጥቅሟ ምንድን ነው?
እሺ።
ይህንን የትንፋሽ መሳሪያ የሚጠቀም ድምፅ እንዲያወጣ የሚያደርግ አካል አለ። ከዚህ ፎቶግራፍ እንደምንረዳ ከዛ የክብር ዘብ ወደ አባዲና ፖሊስ ኮሌጅ እንግዶች በሚመጡበት እስካሁን ድረስ ራሱ እንግዶች ሲመጡ የክብር ሰላምታ ተሰጥቷቸው በክብር ነው የሚገቡት። ስለዚህ በፖሊሳዊ ስርዓት መሰረት፣ በወታደራዊ ስርዓት መሰረት የክብር ዘብ የሚሰጥ የሰላምታ አሰጣጥ ስርዓት ናት። እነዚህ ከጥንት ጀምሮ የነበሩት የባህላዊ የጦር መሳሪያዎች ናቸው።
ረሽ ጠመንጃ።
ራሽ ጠመንጃ ይሄ አስለቃሽ ጭስ ነው የሚተፋው። ይሄንን ነው የሚወስደው አስለቃሽ ጭስ። ብዙ ጊዜ ፖሊስ የጦር መሳሪያ የታጠቀ መሆን የለበትም። ለህዝብ ነው፣ ከህዝብ ጋር ነው የሚሄደውና ሰዎች ወንጀል እንዳይሰሩ ፖሊስን ብቻ አይተው ከወንጀል እንዲርቁ ነው የሚደረገው። ይሄ ፖሊስ ሳይንስ የሚፈቅድ ነገር ነው። ድሮ ድሮ በጣም ከባድ ነው። አሁን በአሁኑ ሰዓት ግን so ይሄ የመመሳሰል ትምህርት ነው። አካባቢው ጫካ ነው።
ቅጠል፣
ለብሶ የሚመስለው እንደዚህ አይነት ትምህርቶችን ይማራሉ። የደከመውን ያንተን ወገን ወይ ደግሞ ከአንተ ጋር የነበረውን ጓድ የደከመውን ተሸክመ ነው የምትሄደው በቃሬዛ። ይኸው እዚህ ጋር ተሸክሞት ሂዷል። የጉዞ ትምህርት ትማራለህ። መኪና ባሌለበት ቦታ ላይ ወንጀል ሊፈጸም ይችላል። በእግር ስንት ኪሎ ሜትር ተጉዘህ ሂደህ ወንጀል እንዳይሰራ ዜጎች እንዳይጎዱ የምታደርግበት ትምህርት መኖሩን የሚያሳዩ ስርዓቶች ናቸው። ይሄ እንግዲህ ቅድም ስናወራቸው የነበሩት የመስክ ስልጠና አንድ ሰልጣኝ እጩ መኮንን የክፍል ትምህርቱን ከጨረሰ በኋላ የመስክ ስልጠና ይወስዳል ያልንበት ድንኳን ናት። የነፍስ ወከፍ ድንኳን ነው። እኔ እናንተ ከሆነ አንድ ላይ ያለነው ጓድ ከዚህ መልስ ያንተ ናት፣ ከዚህ መልስ ደግሞ የኔ ናት። ሁለት ሰው የሚያድርበት ሁለት ሰው ነው እዚህ ውስጥ የሚያድረው ማለት ነው።
ለሁለቱም ሊያገለግል የሁለት ሰው ነው።
በዚህ ድንኳን ውስጥ ነው 2 ወር ሙሉ የሚቆዩት። እዚህ ውስጥ የምንመለከታቸው ደግሞ ይዞ የሚንቀሳቀሱ ትጥቆች ናቸው። ከእሷን ጀምር ይችኛዋ የነፍስ ወከፍ አካፋ ናት። እቺ ከላይ አናቶ ላይ የምትደረግ ነው።
ሄልሜት ሄልሜት አዎ፣ አቤት ከባድ ነው ግን።
ከንጉሱ ጀምሮ የነበረች። በጣም ከባድ ነው።
ቲቲ ይሄን አድርጎ ነው በጣም ከባድ ነው።
ብረት ነው በጣም። እና እቺኛዋ ኮዳ ናት።
ኮዳ፣
እቺ ጥቅሟ ለ24 ሰዓት 1 ሌትር ነው የምትይዘው። 24 ሰዓት በአዳማ ሙቀት ከፈለገ ሻወር ይገባበታል።
ከፈለገ ይጠጣዋል። 24 ሰዓት በዚች ይጠቀማል። Purposely የውሃ ጥማትን ተቋቁሞ መሰልጠን ስላለበት። እችኛዋ ደግሞ ትባላለች?
ጋቤጣ አይደል?
ጋቤጣ።
ጋቤጣ።
ጋቤጣ ትባላለች። ሻይ የሚጠጡት በዚህ ጋቤጣ ነው። ስለዚህ የኮምፓስ ትምህርቶችም አሉ። በተለይ የሰሜን አቅጣጫ ከጠፋበት ወለል ያለ ጫካ ውስጥ ስለሚሄዱ አቅጣጫዎች ሊጠፋብ ይችላል። የሰሜንን አቅጣጫ ካገኘ ሌሎችን ስለምታገኝ ኮምፓስ ተጠቅሞ የወታደራዊ ትምህርት ይጠቀሙበታል። የጦር ሜዳ መነጽርም አለ። አጠቃላይ ይህንን ይመስላል። እንግዲህ እነዚህ የወታደራዊ ኮሾሮዎች
ኮሾሮ፣ ወይ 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 ኮሾሮ፣ አዎ።
እንግዲህ ሌላኛው ክፍል ይሄ የብዙ ሰዎች ትዝታ ያለበት ነው። ፖሊስና ህብረተሰብ የቴሌቪዥን ፕሮግራም ከመጀመሪያ ጀምሮ የነበሩት የቅጂ ካሴት ቅጂዎች እዚህ ነው ያሉት ማለት ነው። እጅግ በጣም አዝናኝ ፕሮግራም ነበረ። ብዙዎች ይዝናኑበታል። የፖሊስ ፕሮግራም።
እነ ግዛው ዳኜ።
እነ ግዛው ዳኜ
በስመ አብ፣ በዛ ነጎድጓዳማ ድምፁ እኮ ዜና ሲያነብ በጣም በጣም
እውነት ነው። እና የእነሱ ታሪክን የያዘ ነው። ይሄው ወደ ዲጂታል የመቀየር ስራዎች ውስጥ ነው የምንገኘው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሯል።
ይህ እንግዲህ የፎቶግራፍና የፎረንሲክ ወይም ደግሞ የጣት አሻራ የሚመረመርበት መሳሪያዎች የምንመለከት ነው። አንዱ ወንጀል ምርመራ ከምንጠቀምባቸው መሳሪያዎች መካከል የካሜራ ነው፣ የፎቶግራፍ ናቸው። እንደው ከቅርብ ወደ ቅርብ ጊዜ ከነበሩት ብንጀምር እችኛዋ ካሜራ አለች። የራሷ የሆነ ፊልሟ እዚች ላይ እንደምንመለከት ፎቶግራፍ እችኛዋ ይታያል ምስሉ ከዚህ ጀምሮ ፖሊስ በታሪክ አጋጣሚ እነዚህንም ፎቶግራፍ እንትኖች ሲጠቀም የነበረ ትምህርትና ስልጠና ሲሰጥ ራሱ ምስሉን ያሳያል። ይሄ ብዙ
Negative የሚባለው ከዛ በኋላ ነው ወደ ፊልም።
ቅርብ በጣም ወደኋላ ሄደን ልንል አንችልም። ይሄ ካሜራ ነው። አየው።
በስመ አብ፣ አባዲና ጀግና ነው አበው።
በዚህ በኩል ሌንስ ያደርጋል። ፕሮጀክት የሚያደርገው ቤት በኩል ነው። በዚህ በኩል ፕሮጀክት ያደርጋል። ይሄው በዚህ መንገድ ማለት ነው። አሁን የሆነ ያዝከው ይሄ ነው። አየው፣ ሰውየው እዚህ ጋር ፎቶግራፍ እያነሳ ነው። እዚህ ጋር ቁጭ ብሎ እየተነሳ ነው። ከ1964 አካባቢ ላይ ፖሊስ ለተለያዩ purpose ይሄን ካሜራ ሲጠቀሙበት የነበረ በቀላሉም ትታጣጠፋለች። እቺ simple እንትን ናት።
እንደ ምን የሚባል የሙዚቃ መሳሪያ ነው? ቆይ፣ አኮርዲዮን፣ እንደ አኮርዲዮን አይደለ? የፍሬው ኃይሉ። አዎ።
እንደዚህ አይነት ሁኔታ።
አሃ፣ wow።
እቺ
ባቤኔ።
እቺ የሊስትሮ ዕቃ ትመስላለች። በእንደዚህ አይነት ሁኔታ portable ትሆናለች። በቅድም ደግሞ ትዘረጋለች።
ይሄ በጣም አሪፍ።
ወደ መጨረሻ አካባቢ ላይ የምናየው የፎረንሲክ የምርመራ መሳሪያዎች ናቸው። እነዚህ እዚህ ጋር የምንመለከታቸው የጦር መሳሪያዎች የሚመረመሩበት መሳሪያ ናቸው። በአሁኑ ሰዓት more advanced ሆኖ መጥቷል። የትኛው መሳሪያ ከየትኛው፣ የትኛው ጥይት ከየትኛው መሳሪያ ውስጥ ነው የወጣው የሚለውን ቀለአው የሚመረመርበት የነበረ መኖሩን ጥንት የሚያሳይ እንትን ነው ማለት ነው። እነዚህ እንግዲህ አባዲና በዱካ አነሳስ፣ የወንጀል ስፍራ የተከሰተበትን ዱካ ማንሳት፣ የቃል አቀባበል፣ ፖሊስ እንዴት አድርጎ ቃል እንደሚቀበል፣ even የእጅ አጻጻፍ እዚህ ጋር
10,000 ብር አለብኝ።
እንደዚሁም ጭቃማ አካባቢ ላይ የእግር ዱካ አሻራ አነሳስን የሚመስል ነገሮች ናቸው። ወደዚህ ወደ ጄሶ ወደዚህ ተቀይሮ እያንዳንዱ ትምህርትና ስልጠናዎች ሲሰጥበት የነበረ ነው። ይሄ መነሻችን ነው። እንግዲህ በአሁኑ ሰዓት ፌዴራል ፖሊስ በጣም የዘመነ፣ ከአፍሪካ ውስጥ አሉ ከሚባሉት የፎረንሲክ መሳሪያዎችን ታጥቆ በአሁኑ ሰዓት በዘመነ መንገድ ፖሊሳዊ አገልግሎት እየሰጠን እንገኛለን።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ። ሽንብራ።
ትዝታችን በኢቢኤስ እንግዲህ የአባዲና ትዝታን ከአዲስ አበባ ይዞ ሰንዳፋ ተገኝቷል። ሰንዳፋ የሚገኘው የኢትዮጵያ ፖሊስ ዩኒቨርሲቲ ቅጥር ግቢ ውስጥ ነው የሚገኘው። እንደምንመለከተው የብርጋዴር ጀነራል ጽጌ ዲቡ ሐውልት በክብር በዚህ ቆሟል። ትዝታችን በኢቢኤስ የአባዲና ትዝታ በጥቅሉ ይሄን ይመስላል። ሳምንት በአዲስ ፕሮግራም እንገናኛለን። ጤና ይስጥልን።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።
ውብ አይናማ ከእግር እስከ ራሷ